በዚህ ዙሪያ ደግሜ መልስ አልሰጥም፣ የማያዳግም መልስ ነው ብሏል ማርኬ። እንዲሁም ደግሞ ፍቅርና ፉፉዬ የፍቅር ጽዋቸውን እያገላበጡ እየቀመሱ ነው ማለት ነው። እና እንዴት ናችሁ ውድ ቤተሰቦቼ? ደህና ናቸው? የሰላም ነው ወይ? ማርኬ እንግዲህ ሁላችንም እንደምናውቀው ትናንት መልስ ሰጥቶ ነበረ። ለሁሉም ነገር መልስ ተሰጥቶ ባይዘለቅም አንዳንዴ ደግሞ ግዴታ መልስ የምትሰጡበት ጊዜ ይመጣል እና ማርኬ ሄሉና ማርኬ ከተለያዩ ጀምሮ አንድም ነገር ተናግሮ አያውቅም። ወጥቶ ሄሉ ባለፈው በተናገራችሁ ነው መልስ የሰጣት የሰጠ ለሁሉም ሰው ማለት ነው። እና ብዙ ጊዜ ማርኬን የሚወዱ ሰዎች ያው ማርኬ የተጎዳ ስለሚመስላቸው ብዙ ነገር ይናገራሉ። ነገር ግን ለማርኬ ከዚህም በፊት ተናግሬዋለሁ። ይሄ ነገር ለማርኬ አያስደስተውም። ማርኬ ሄሉ ምን ያክል እንደሚወዳት እናውቃለን። ሁላቸውም እየተዋደዱ ነው የተለያዩት። ስለዚህ የፈለገ ነገር እዳችሁና እሷን የሆን ብትናገሯት እሱ ደስ አይለውም። ለምን እንድትከፋ አይፈልግማ። የተለያዩት ደግሞ በፍቅር ነው። እኔ በፍቅር የተለያየ ሰው ማርኬና ሄሉን ያየሁት ማለት ነው። የምሬ ነው። በፍቅር ስትለያዩ ማንም ተጋጭቶ ነው የሚያልፈው እና የማርኬና የሄሉ ደግሞ መጥተው ተነጋግረው even ተሳስመው በቃ ደስ በሚል መልኩ ነው ሁለታቸውም ሀሳባቸውን ተነጋግረው ሀሳባቸውን ተግባብተው መጥተው የተናገሩት ለቤተሰብ ቤተሰብ እንኳን አክብረው ማለት ነው፣ የተመልካቾችን አክብረው እና ከዛም መረዳት ይቻላል። ያው ከዚህም ከዛም እየሄዳችሁ እንደዚህ አይነት ነገር የምትሉ ሰዎች በእርግጥ እኔ አልፈርድም። የፍቅር ነው፣ የመውደድ ነው፣ ወይም ደግሞ አብረው እንዲሆኑ የሚፈልጉ ናቸው እንደዚህ የሚሉና ነገር ግን በቃ የኔና የሄሉ ነገር ከዚህ ላይ አብቅቷል። በመጀመሪያም ነግሬያችሁ ነበረ፣ ግን እናንተ አላቆማችሁም። እስካሁን ድረስ ተስፋ የምታደርጉ ሰዎች አላችሁ፣ ተስፋ ቁረጡ ብሏል። እንግዲህ ባለፈው ይሄ ለምለም ተናግራ ነበር። ምናልባት ከ2 ዓመት፣ ከ3 ዓመት፣ ከ4 ዓመት በኋላ ብላለች። ትናንትና ደግሞ ማርክ የተናገረው ምናልባት ፈጣሪ ካልቀየረዋል እና ምናልባት የሆነ ነገር ከመካከላቸው ያ ነገር ተሰብሮ አንድ የሚሆኑበት ጊዜም ሊመጣ ይችላል። ስለዚህ በሁለታቸው መካከል እንደዚህ አይነት ነገር ጥሩ ነገር መጥፎ ነገር መናገር፣ መጥፎ ነገር የሚጭር ነገር መናገር አስፈላጊ አይደለም እና እሷም ወጥታ የተናገረችው ያው ዛቻ እየደረሰብኝ ነው፣ እኔ አላስከፋሁትም በሚል ምክንያት ነው። እኔ አላስከፋሁትም ስትል ደግሞ ማርኬን የሂደው የሆነ ነገር አንተ ነህ በቃ እንደዚህ ያደረካት ምናምን የሚል አይነት ነገር ይከሰታል እና ነገር ግን ማርኬ ደግሞ የተናገረው ይልቁንስ እሷን አጠንክሯት፣ እሷን የሚያበረታታ፣ በራሷ እንድትቆም የሚያደርግ ነገር ንገሯት፣ ከጎኗ ሆናችሁ ያላችሁ እንደገናም ደግሞ አሳድጓት፣ እኔን እንዳሳደጋችሁኝ እሷን አሳድጓት ብሎ ተናግሯል። እና አዎ በዚህ በዚህ ነው እሷን መርዳት ያለባችሁ እንጂ እች ልጅ ይሄን ልጅ ታፈቅረዋለች፣ እሱም ያፈቅራታል። እየተፋቀሩ የተለያዩትና ሌላ ነገር ስጨምሩባቸው እየረሱ የመጡትን ነገር እንደገና ማስታወስ ነው እና ያን ነገር ስታስታውሱ ደግሞ ወደፊት መራመድ ያቅታችኋል፣ ነገሩን መሸከም ያቅታችኋል። እና ሄሉ እንደተናገረችው ስለዚህ በተቃራኒው ይሄን ነገር በቃ የሚያስረሳ ለወደፊት ጠንካራ እንዲሆኑ ወደፊት እንዲጓዙ ማድረግ ነው ያለባችሁ ብዬ ነው የምለው ለተመልካቾቻቸው ማለት ነው። ያው ለወዳጆቻቸው እነሱ መልስ የሰጡት ለወዳጆቻቸው ናቸው እና ፈጣሪ ብሎ ታሪክ ከቀየረ ምናልባት አንድ ቀን አብረው ሊሆኑ ይችላል ብዬ አስባለሁኝ። እና ፉፉዬና ፍቅር ደግሞ እንግዲህ ምንም ማድረግ አይቻልም። ፍቅራቸውን እንደዚህ እየኮመኮሙት ነው። በጣም ደስተኛ ሆናለች ፍቅርዬ። ጠንካራ ያልሆነ ሰው የዛሬዋን ደስታ ማየት አይችልም እስከ ማለት ሁላ ደርሳለች። እውነት ነው። እኔ የፍቅር ጥንካሬ ለሁሉም ሰው ይስጠው ነው የምለው። እግዚአብሔርን በጣም ጠንካራ ልጅ ናት። ሲያዋት ትንሽ ናት ልጅ ናት፣ ነገር ግን ጥንካሬዋ የሌለ ነው እና ዛሬ ብዙ ነገር አሳልፋ በደስታ ላይ ትገኛለች። ማታ ላይ እንግዲህ ጠብቁኝ፣ በአዲስ ቪዲዮ የፍቅር ጽዋዬን እየጠጣው ልመጣ ነው ብላለች ማለት ነው።